ስምሽን ማን ልበል?
ስሜ ፀሐይነሽ እሸቴ ይባላለሁ።
ከየት ነው የመጣሽው ፀሐይነሽ?
ከዚሁ ከአዲስ አበባ ከጦር ኃይሎች አካባቢ ነው የመጣሁት።
ምንድን ነው የሆነልሽ?
እዚህ ጉባኤ መምጣት ከጀመርኩ ቆይቻለሁ። አንድ ቀን ስመጣ ግን የጾም ጸሎት ፕሮግራም ነበር፣ እዚህ የጌታ እራት ይደረግ ነበርና ጸሎቱን ሳላስብ ተካፈልኩኝ። የጌታ እራት ወሰድኩኝ። ከዛ መንፈሴ በጣም ጥሩ ነበረ፣ ደስ የሚል መንፈስ ነበረኝና anointing ገዛሁ። እሱን ይዤ አምልኬ ወደ ቤት ሄድኩኝ። እቤት ስሄድ ያሉ ደብተሮቼ አንድ አልቀሩም፣ በሙሉ anointing ተቀቡ። ምንም የሌለው ደብተሬ ባላሰብኩት ሰዓት text መጣልኝ። ገንዘቡን እንዲያንቀሳቅሱ ይምጡና የሚደረገውን ነገር ያድርጉ የሚል text መጣልኝ።
ደብተሩ
ደብተሩ ምንም የለው፣ ምንም የለው።
ምንም አልነበረውም።
60 ብር ነው ያለው።
ትጠቀሚበት ነበር?
አልጠቀምበትም።
ምን ያህል አንድ አመት ያህል ጥለሽዋል።
ጥዬዋለሁ። አንድ አመት ያህል። አዎ፣ አልጠቀምበትም። ከዛ እስቲ አልኩኝና የሆነ ትንሽ ሳንቲም ይዤ ሄጄ ገንዘብ አለው እኮ አንተ account ውስጥ እኮ ብር አለሽ አለኝ። ምን አለ ያለኝ እንግዲህ 65 ብር ነው ብያለሁ።
እዛ ያስቀመጥሽው አንቺ?
ያስቀመጥኩት የቀረው 65 ብር ነው፣ የመጨረሻ ሟጥጬ ሳወጣ ማለት ነው። ከዛ ገንዘብ አለኝ። አዎ። ምን ያህል ነው? 13,000 ብር። በኢየሱስ
ክብር ስጡ ለመንፈስ ቅዱስ ለኢየሱስ ለጌታ።
እግዚአብሔር ስራህን ሰርተሃል ብዬ ጌታዬን አመስግኜ ሁኔታዎችን አስተካክዬ የሚሞሉትን ሞልቼ ሄድኩኝ። ከዛ በኋላ ሄጄ አስተካከልኩኝ። አስራቴን ይዤ መጣሁ። የዛሬ ሳምንት ስመጣ ምስክርነት አልነበረም። የሚቀጥለው ምስክርነቴ እንዳይዘገይብኝ ብዬ ዛሬም ተመልሼ መጣሁ።
ኢየሱስ ክብር ስጡ ለመንፈስ ቅዱስ ለኢየሱስ።
እግዚአብሔር ይመስገን። ትልቅ ነገር ጠብቃለሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን።
አንቺ ወደ ባንኩ ስትሄጂ ምን ልታረጊ ነው የሄድሽው?
የሄድኩት text አድርገውልኝ ገንዘቡ መንቀሳቀስ ስላለበት ነው።
መንቀሳቀስ ስላለበት።
አላወቅኩም እኔ ገንዘብ እንደገባልኝ።
ገንዘብ እንደገባልሽ
አላነበብኩትም በደንብ ምክንያቱም አልጠቀምበትም።
ኢየሱስ ጌታ ነው።
አሜን።
ዛሬ የሚያምን አንድ ሰው ካለ ተአምራት ይሆንላችኋል።
አሜን።
ያልጠበቃችሁ ተአምራት ይሆንላችኋል።
አሜን።
ኢየሱስ ጌታ ነው።
በኢየሱስ ስም አሜን።
ይሄ ቅባት በጌታ በኢየሱስ ስም ሌላም ነገርሽ ላይ አስከፈተልሽ።
አሜን። አሜን።
በኢየሱስ ስም አያቋርጥብሽ።
አሜን።
በላይ በላይ ይጨምርልሽ።
አሜን። በኢየሱስ
በጭብጨባ በእልልታ እስኪ እየሰኛችሁልኝ ሃሌሉያ። ክብር ስጡ ለመንፈስ ቅዱስ። ስምሽን ማን ልበል? ከየት ነው የመጣሽው? ምንድን ነው የሆነልሽ?
የምስራች እባላለሁ።
እሺ የምስራች ከየት ነው የመጣሽው?
የመጣሁት ከሱሉልታ ነው። ከሱሉልታ ነው የመጣሁት።
ከሱሉልታ።
አዎ።
ምንድን ነው የሆነልሽ?
እኔ የሆነልኝ ነገር ከሚያዝያ አካባቢ ላይ ነው። Anointing oil ወሰድን። ከዛ ባለቤቴ ነበረና እኔ በጣም ብር ላይ በጣም እቸገራለሁ። በጣም በቃ እጄ ወንፊት ጎንፊትም አይገልጸውም፣ ሰፋፊ ወንፊት። ይሄ ነገር ላንቺ ነው አሜን ብዬ መጥቻለሁኝ አለኝ። እሺ አልኩት።
ባለቤትሽ የት ነው የመጣው?
አዎ፣ ከዛ ከኔ ጋር እዚህ መጣች።
እዚህ church መጣ።
አዎ፣ መጣና እንደዚህ አለኝ። ከዛ እኔ ደግሞ ተደብቄ መጣሁኝና ቆይ ይሄንን ነገር ማረጋገጥ አለብኝ ብዬ መጣሁኝ። እውነት ነው የምለው፣ እውነት በቃ እግዚአብሔር በዚህ ቤት ይሰራል። እኔ በጣም ብዙ ጊዜ ተቸገርኩበት። በቃ እኔ አስቤዛም አይበቃኝም፣ እምጋግረው ሁሉ በሁለተኛው ቀን ነው የሚያልቀው። በእውነት ነው የምለውና በጣም ነበር የምቸገረው። ቦርሳው ሰው ባንክ ቤት ሊቆጥብ ይሄዳል፣ እኔ ብር ላወጣ ነው የሚሄደውና ምንም ነገር አይበቃኝም። ምንም ብር እጄ ላይ ምንም አይበረክትም። በቃ እውነት እኔ ራስ ምታት ሁሉ የያዘኝ ሰዓት ነበረ በዚህ በብር የተነሳና እግዚአብሔር ነገሩን ቀጥ አደረገው። ይሄ ወንፊት የተባለውም ጸጥ። አሁን በቃ አለኝ ሳንቲም አለኝ። እንዲሁም የወዳደቀ ሳንቲም ቤት ውስጥ ሁሉ አገኛለሁ። ድሮ አላገኝም ነበር።
ክብር ስጡ እስኪ ለመንፈስ ቅዱስ ለኢየሱስ። ይሄ ሁሉ የሆነው ባልሽ እዚህ ባለቤትሽ እዚህ መጥቶ ነው።
አዎ፣ እግዚአብሔር ይህንን አደረገልኝ በዚህ ቤት። እንደገናም ደግሞ የፋይናንስ እንትን ብር እኔ ማንም ሰጥቶኝ የማያውቅም ምንም ምንም እና በጣም ገረመኝ። በቃ በጣም ገረመኝ። በጣም ረጅም ጊዜ የነበረ ነገር ነውና እህቴ ደውላ account ሽ ውስጥ 23 ሺህ ብር ከተትኩኝ አለች። እቺ
ክብር ስጡ ለመንፈስ ቅዱስ ለኢየሱስ።
አይ እግዚአብሔር ይመስገን። እግዚአብሔር
ከእህትሽ ጋር የነበረሽ ቀረቤታ እሷም
በጣም ሩቅ ሩቅ ጊዜ እንትን ብለን ነበር፣ ተለያይተን ነበርና አላመንኩኝም። በቃ እንደዚህ ሲሆን ደነገጥኩኝ። በቃ እውነትም እግዚአብሔር እዚህ ቤት መጣሁኝና በሶስተኛው ቀን ነው በአራተኛው ቀን ነው እንደዚህ ሆነ። ሮብ ቀን እንደዚህ መጣሁኝና ቅዳሜ ቀን ደውላ በእንደዚህ እንደዚህ አስገብቼልሻለሁኝ አለች። ወይ ኢየሱስ ጌታ ነው። በጣም አመሰገንኩኝ። የዛለታ ደግሞ እዚህ የነበሩ አገልጋዮች እግዚአብሔር ይባርካቸው፣ አሁንም ጸጋችሁ ይጨምር።
አሜን።
በጣም ተገልግዬ ነው የሄድኩትኝ። እኔ እንዲሁም ፕሮግራሙን ጨርሼ አልሄድም፣ በጣም ሩቅ ስለሆንኩ ቶሎ ነው የምወጣውና ደረስ መለስ ያህል ነው የተሰማኝና ግን በጣም ብዙ ነገር አፍሼ ነው ወደ ቤት የሄድኩትኝ። እግዚአብሔር በዚህ ጎብኝቶኛል፣ በበረከት ጎብኝቶኛል፣ ነገሮቼን አስተካክሏል። ይህንን አድርጎልኛል በዚህ ጉባኤ።
ክብር ስጡ ለመንፈስ ቅዱስ ለኢየሱስ ለጌታ።
በጌታ በኢየሱስ ክርስቶስ ስም ምስክርነትሽ ጸና።
አሜን።
ሌሎች በሮች በኃይል ተከፈቱልሽ።
አሜን።
በኢየሱስ ስም የሚያቋርጥ ተአምራት አገኘሽ።
አሜን።
በኢየሱስ ስም አሜን።
አሜን።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።